ጥፋተኛ ነሽ ብላችሁ የለ በጣም ይቅርታ፣ ይቅርታ ደግሞ ሁሉን ያሸንፋል። በጣም ይቅርታ። አላህንና ረሱልን ትጠላለች አሁንም ብላችሁ የምታስቡ ልጆች ካላችሁ፣ እንደዚህ አይነት አስተሳሰብ ካላችሁ በጣም ተሳስታችኋል። أحبك يا الله፣ لا إله إلا الله محمد رسول الله፣ فداك أبي وأمي يا رسول الله። እኔ አላህንም ከማንም የፈጠረኝን አምላኬ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላ ከኔ ጋር ሁል ሰላም ነው። እንግዲህ አሁንም በአዲስ ቪዲዮ ወደ እናንተ ተመልሻለሁ። መግቢያ ላይ ያያችኋት ነጃትን እርግጠኛ ነኝ ሁላችሁም ታውቁታላችሁ ብዬ አስባለሁ። ከዚህ ቀደም እንግዲህ 2 አመት ከ6 ወር በፊት ውዱ ነቢያችንን አለይሂ ሰላቱ ወሰላም እንዲሁም ደግሞ አላህ ሱብሃነሁ ወተዓላን ተሳድባ ነበርና በዛ ምክንያት እንግዲህ ሪፖርት ተደርጎባት 2 አመት ከ6 ወር ገደማ ታስራ ሰሞኑን ተለቃ እንግዲህ ወደ ሀገር ገብታለች። እንግዲህ ባደረገችው ነገር እንዲሁም ደግሞ በተሳደበችው ነገር በጣም ያው ውስጧ ላይ ተሰምቷት አሁን ላይ እንደሰማችሁት መግቢያ ላይ ይቅርታ ጠይቃለች። ያው ተውበትም እንደምታደርግ ባለሙሉ ተስፋ ነኝ። እኛን ማህበረሰብ፣ የሙስሊሙን ማህበረሰብ ሳይሆን ይቅርታ መጠየቅ ያለባችሁ አላህ ሱብሃነሁ ወተዓላ ተውበት መጠየቅ ነው ያለባችሁት። ይህ ማህበረሰብ ድንበር ስላለፋችሁ ከዛ ድንበራችሁ ስህተት እንደሆነ ያሳውቃችኋል እንጂ እናንተ ችግራችሁን መቅረፍ ያለባችሁ ትልቅ ጥፋት፣ ትልቅ ስህተት የሰራችሁትን ከአላህ ሱብሃነሁ ወተዓላ ተውበት አድርጎ ወደሱ መመለስ ነው። ሌላኛው ደግሞ እንዲሁም አንዳንድ የተናገራቸው ነገሮች አሉ። እነሱንም ወደ በኋላ ማስደምጣችሁ ይሆናል። ያው እንደሰማችሁት ነው። የፈጠረኝን ጌታ እኔ አልጠላም፣ እሱን እገዛዋለሁ። እንዲሁም ደግሞ ውዱ ነቢያችንን አለይሂ ሰላቱ ወሰላም እሳቸውንም ከራሴ ከነፍሴ በላይ እወዳቸዋለሁ ብላ ስትናገር ነበረ። በሰዓቱ ሰይጣን አሳስቶኝ ነው ያንን ነገር የተናገርኩት እንጂ እኔ ከቀልቤ ከራሴ ሁኜ አይደለም እያለች ነው። አንዳንድ ደግሞ አሳሳች የሆኑ ኮሚቲተሮችም አሉ። እነሱን ከተከተልናቸው ገደል ነው የሚያስገቡንና ከነሱ ደግሞ መጠንቀቅ መቻል አለብን። እስቲ አንዳንድ ነገሮችም ካሳለፈችው ቆይታ ምን ይመስል ነበር፣ አሁን እንዴት ሀገር ገባች፣ ያለችበት ሁኔታ እንዴት ነው የሚለውን ነገር ደግሞ ላስደምጣችሁና ወደ በኋላ አንዳንድ ነገር የማነሳቸው ነገሮች አሉ። የእሷን ቪዲዮ ላስገባላችሁና በኋላ እመለሳለሁ ወደ ቪዲዮ።
ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን አረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፓልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ፣ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አዎ ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው፣ በአንድ ሚሊዮን ይገባሉ፣ በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላህ ሲያስይዙኝም ስራ ቦታዬ ነው ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆነ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ትንሽ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም? ምንም ብሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድ ነው የተፈረደባት ትባላለች። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመንሽም አላመንሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካውኝ አይደለም። እሺ እኔ ይታውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኺራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገላኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛዬ 20,000 ብር ልካልኝ ነው እስካሁን ድረስ በዛ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር ምንም ነገር ምንም።
ያው እንግዲህ ባጭሩ የሰማችሁት ይሄንን ይመስላል። አንዳንዴ ለመፈመስ ብላችሁ የምታወሩት ነገር ብዙ ዋጋ ብዙ መስዋዕትነት ያስከፍላችኋል እና አንዳንዴ የምታደርጉትን ነገር ቆም ብላችሁ ብታስቡ መልካም ነው። ምን ስትል ነበረ ቅድም? ብዙዎቻችሁ እኔን ለማሳዝ ሲረባረቡ ያንን ነገር የምናገረውን ነገር ተይ ነጁ ያለኝ ሰው የለም ስትል ነበረ። በተደጋጋሚ በተደጋጋሚ እኔ የሰማሁት በጣም ብዙ ተመክረሻል፣ ግን አልሰማ ብለሽ ነው። እናትን ትሳደቢ ነበር፣ አባት ትሳደቢ ነበር፣ በብሔር ገብተሽ ታቦኪ ነበር። የተለያየ ነገር ያላደረገችው ነገር የለም። እቺ ልጅ ግን በጣም ብዙ ታግሰንሻል፣ ዝም ብለንሻል፣ ታይ ተብለሻል፣ በጣም ተመክረሻል። ግን ደግሞ ጭራሽ ብለሽ ብለሽ እንግዲህ ድንበር አለፍሽ። ከፈጣሪሽ ጋር መሳደብ እንዲሁም ደግሞ ውዱ ነቢያችንን መሳደብ የዛን ሰዓት ነው እንግዲህ ሌላ ውሳኔ ውስጥ እንድንገባ ያደረግሽው እንጂ በጣም ተመክረሻል፣ አልሰማ ብለሽ ነው። ይሄ ነገር ደግሞ ብዙ ነገር ትማሪበታለሽ ብዬ አስባለሁ። ግን ለእናቴ ለምን አላሰባችሁም ያልሽው አንቺ የምታደርጊውን እንጂ እናትሽን ማንም በዛ ሰዓት የሚያስባት የለም። አንቺ ለእናትሽ ያላሰብሽው ማህበረሰቡ እንዴት ነው ለእናትሽ የሚያስበው? አንቺ አንገትሽን ደፍተሽ እናቴን እኔ ነኝ እኮ ምረዳት፣ እኔ ነኝ እኮ ያለሁላት ብለሽ ብታስቢ ኖሮ ወተሽ ሚዲያ እንደፈለግሽ ባላወራሽና እንደፈለግሽ አፍሽ ላይ ባልተጸዳዳሽ ነበርና ይሄ ሁሉ አፍሽ ላይ መጸዳዳሽ ነው ለዚህ ደረጃ ያደረገሽ። 2 አመት ከ6 ወር ማለት ለራስሽ የሆነ ነገር የምትለወጭበት ነገር መያዝ ትችይ ነበር። እንዲሁም ደግሞ እናትሽን መጦር የምትችይበት ነገር ነበር። እንደገና ደግሞ ከእድሜሽ ያ ተቀንሷል። ብዙ ነገር የምታደርጊው ነገር ነበረ። ግን ደግሞ ምላስ ባመጣው ጣጣ ይሄን ነገር ተፈጠረ። ይኸው ገባሽ። አሁን ምን መስለሽ ነው የወጣሽው? ለማንኛውም ተውበት አድርገሽ ወደ ፈጣሪሽ ተመለሽ። ሌላ ነገር የምለው ነገር የለም። አሁንም የሚሳደቡ ሰዎችን እነዛን comment እየተከተልሽ አሁንም አንዳንድ ነገር እየተሳደብሽ ነው ያለሽው። Commentator ኦችን ትተሽ ተውበት አድርገሽ ወደ ራስሽ ብትመለሺ፣ ወደ ፈጣሪሽ ብትመለሺ መልካም ነው። ሌላኛው ደግሞ ሁለታችሁም አሁን ሀቢባና አንቺ እውነቴን ነው የምላችሁ የሆነ ጸጉራችሁን ለቃችሁ ሙስሊም ነኝ ስትሉ አታፍሩም? እሺ ያ አለማፈራችሁ ቀርቶ የሆነ በቃ እኔ ሳያችሁ ይቅርታ አድርጉልኝና ሙስሊም ሆኖ ጸጉሩን ከፍቶ የሚሄድ ሴት ሳይ የተላጠ ሙዝ የለም እንደዛ ነው የምትታዩኝ ለእኔ ማለት ነው። ምኑ አስደስቷችሁ እንደዛ ጸጉራችሁን ለቃችሁ በሱሪ እንደምትሄዱ አልገባኝም። ለእኔ በቃ የተላጠ ሙዛላ እንደዛ ነው የምትታዩኝ። እና እጃባችሁን ለብሳችሁ ተሰትራችሁ እንደ ሰው ሰርታችሁ ለመለወጥ ወደ ሀገር ለመግባት ሞክሩ። ዞሮ ዞሮ ጣጣ ውስጥ የምታስገቡት ቤተሰቦቻችሁን ነው። አሁን ቅድም ምን ስትል ነበር ነጃት? እኔ ምን ብዬ የተወለድኩበትን ሀገር ልመለስ? የተሳደብኩት ፈጣሪን ነው፣ በሃይማኖቴ ነው የቀለድኩት። አሁን ምን ብዬ ልግባ? የተወለድኩበት የአካባቢ ማህበረሰብ እንዳለ ሙስሊም ነው። እኔ ተሸማቀቅኩኝ። አሁን ያለሁት ደግሞ ወደዛ መሄድ የእናቴን ፊት እስካሁን አላየሁም አለች። ሹፉ 2 አመት ከ6 ወር እስር ቤት ቁጭ ብላ እናቷ ጋር አልደወለችም፣ ከእናቷ ጋር አልተገናኘችም። አሁንም ደግሞ ያው ሀገር ገብታለች፣ ግን ደግሞ የትውልድ አካባቢዋን አልሄደችም፣ የትውልድ ቦታዋን አልሄደችም፣ እናቷን አላየችም። ያ ማለት በሰራችው ስራ በጣም አፍራለች። ያ ደግሞ ማህበረሰቡ የተወለድኩበት አካባቢ ማህበረሰብ እንዳለ ሙስሊም ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ተሳድቤ፣ ፈጣሪን የፈጠረኝን ተሳድቤ ምን ብዬ የተወለድኩበትን ቀዬ ልሂድ ብላ ስትናገር ነበር። እና ይህን ያህል ነው መስዋዕት የሚያስከፍላችሁ።
የምታደርጉት ነገር ለመፈመስ ብላችሁ አንዳንድ ነገር ድንበር የምታልፉት ነገር በኋላ ትልቅ መስዋዕትነት፣ ትልቅ ዋጋ ያስከፍላችኋልና ጥንቃቄ አድርጉ። ለመታወቅ ብላችሁ ያልሆነ ነገር የምታደርጉ፣ መጥፎ ድርጊትን የምታደርጉ ምን ለአካባቢያችሁ ብቻም አይደለም፣ በራሳችሁ በህይወታችሁ ሁላ የማይረሳ ጠባሳ ነው የምታስቀምጡትና ህይወታችሁ አትቀልዱ። የመጣችሁበትን አላማ ስሩ። ሁሌም ነው እኔ አላማችሁን አትርሱ። አላማችሁን ሰርታችሁ ኖሩ፣ አትንዘላዘሉ። ብዙ ዋጋ የሚያስከፍላችሁን ነገር አትስሩ የምላችሁ ለዚህ ነው። እንደዚህ አይነት ክስተቶች የሚከሰታሉ እና ቤተሰብ ያው ይህንን ይመስላል የእህታችን ነጃት ጉዳይ። አሁን እጄ ላይ ምንም ነገር የለም። ጓደኛዬ ናት 20,000 የላከችልኝ፣ በሱ ነው ያለሁት። አሁን ወይ ስደት አስወጡኝ ወይ ደግሞ እዛም ሁኜ መስራት እፈልጋለሁ፣ ተያዥ እፈልጋለሁ። ተያዥ ሆኖ እንኳን ስራ የሚያስቀጥረኝ ሰው የለም ብላ እየተናገረች ነበር እና ይሄን ያህል ነው ዋጋ የሚያስከፍለው። ለዛ ነው ራሳችሁን ጠብቃችሁ የወጣችሁበትን አላማ አስባችሁ ሰርታችሁ ለቤተሰቦቻችሁ ማሰብ መቻል አለባችሁ። ቤተሰቦቻችሁ ስንት መስዋዕትነት ከፍለው ነው እናንተን ወደ ስደት ነገ ትጦረኛለች፣ ነገ የተሻለ ደረጃ ታደርሰኛለች ብለው ወደ ስደት የላኳችሁ። ያንን ነገር ደግሞ ረስታችሁ እናንተ ትጃጃላላችሁ። የማታረጉት ነገር የለም፣ ድንበር ታልፋላችሁ። መጨረሻችሁ ደግሞ ያው የነጃት እጣ ፋንታ ነው የሚደርሳችሁና ጥንቃቄ አድርጉ ለማለት ፈልጋለሁ። ውድ ቤተሰቦች እንግዲህ የዛሬ ቆይታ ይሄን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ለዚህ ቤት አዲስ የሆናችሁ ሁሌም እንደምላችሁ like፣ share፣ subscribe ማድረግ እንዳትረሱ። በሌላ ቪዲዮ በሌላ ጊዜ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። والسلام عليكم ورحمة الله وبركاته።